አሁን እዚህ ጋር ደግሞ ስንመጣ እና ወደዚህ ስናወርደው እዚህ ጋር እኔም አወራለሁ፣ አንተም ታወራለህ፣ ሁላችንም እናወራለን። ስናወራ ምንጫችን ከየት ነው? ካነበብነው ነው? ከተማርነው ነው? ከተሰበክነው ነው? ወይስ ከየት ነው? ከራሳችን ራስ አመንጭተን ነው? ከየት ነው? አሁን ይሄ ነው ጥያቄው። ስለዚህ ምንጭ አለው ማለት ነው የንግግሩ። እንግዲህ mind ኣችን በራሱ አያመነጭም፣ የተሞላውን ነው የሚያስተጋባው።
ቃል ሕይወት ነው፣ መንፈስ ነው ብለዋል። ከዛ ከመለኮታዊ ንቃት የመጣ ንግግር ነው። ስለዚህ ይሄኛውን ንግግር አሁን እኛ ከለመድነው ይሄ ዝሩ ብትን ከሆነው ንግግር እንዴት ነው መለየት የምንችለው? ስለዚህ ሀሳባውያንና ቁስ አካላውያን አሉ። ስለዚህ እነዚህን መለየት አለብን። የእነዚህ ንግግር
አይ መለየት ሳይሆን ገዢው የሐሳባዊ ቃል ገዢ ሆኖ የቁስ አካላዊ ቋንቋ አገልጋይ መሆን አለበት። እስኪ ሰው ማን ነው? እንደምናችሁ የሚስጥረ ሰብ ቤተሰቦች፣ የኛ ዓላማ የህዝብ ሰላም ነው። የኛ ራዕይ የትውልድ ዘመናዊ ነው። የኛ እሴት የቤተሰብ ግብረገብ ነው። የኛ ማህበር የሀገር ባህል ነው። የኛ ተልእኮ የዜጋ ወግ ነው። ይኸውም ከመጀመሪያ መነሻ አልፋ ታሪካችን እስከ መጨረሻ መድረሻ ኦሜጋ ምሳሌያችን። ምን ማለት ነው? ህዝብ የሰላም ስርዓቱን፣ ትውልድ የዘመናዊ ጸጋውን፣ ቤተሰብ የግብረገብ ሚዛኑን፣ ሀገር የባህል ህጓን፣ ዜጋ የወግ ተልእኮ ግዴታውን እና ትምህርት እንግዲህ የፊደል ሰራዊት ሆሄያት ቁጥሩን ከሀ ሰባት ሰማይ ጊዮን እስከ 33 መሬት አባይ፣ ሰው ከሰማይ እስከ መሬት ነው። ነገር ግን ወደዚህ universe physical body መጥተን ተቋርጠናል። ያንን ለማስቀጠል እውነተኛ መረጃና ትክክለኛ አቅጣጫ ለመስጠት ነው ይህ የሚስጥረ ሰብ የተቋቋመው ማለት ነው። ለመግቢያ ያህል።
እሺ፣ ሊቀ ጠበብት ገብረ ማርያም ማሞ፣ ሳይንቲስት ተመራማሪ። አሁን የመጀመሪያውን ጥያቄ ለመጠየቅ ያህል ማለት ነው፣ በአጠቃላይ በዚህ universe ዓለም ውስጥ ስንኖር ወደ ራሳችን ራስ እንዴት እንመለስ? ምናልባት በተለያዩ matrix ኦች ተይዘናል። ሐሰትን ከእውነት መለየት አቅቶናል። ወይንም ደግሞ ፖለቲካው፣ ትምህርቱ፣ ሃይማኖቱ በሴራ ስለተጠለፈ ያንን እውነት ከሐሰት መለየት አቅቶናል። እዛ ጋር ያለውን እውነት ከሐሰት መለየት አቅቶን እዛ matrix ውስጥ ነው ያለነው እና ስለዚህ ብዙ ሰው የእውነት እየኖረ ይመስለዋል፣ ግን ሐሰት ውስጥ እየተመላለስን ነው። ወይንም ደግሞ በሌላ አነጋገር የሐሰት እውቀት ነግሷል፣ ወይንም ደግሞ በጨለማ እውቀት ውስጥ ነው ያለነው ማለት ነው። ለዚህ ነው የተለያየ ችግሮች face እያደረግን ያለነው ማለት ነው። ስለዚህ አንድ ሰው እንዴት ነው ወደ ራሱ ራስ ሊመለስ የሚችለው? ከዚህ matrix break አድርጎ መውጣት ያለበት ወይንም ደግሞ ሰብሮ መውጣት ያለበት በምን መልኩ ነው ብለው ያምናሉ? እና ሀሳቡ የእርሱ ሀሳብ ረቀቅ ስለሚል ፈታ አድርገው እኛም በሚገባ ልክ ማለት ነው ቢያብራሩልን።
እሺ፣ በጣም ጥሩ። አሁን እንግዲህ ስንናገር እንሰማለን። አሁን ንግግርን ስንሰማ ከንግግር የሰማነውን እውቀት እናደርጋለን። እንደገናም አሁን የመስማታችን አንድ ከንግግር ነው ማለት ነው፣ ከውጭ ነው ማለት ነው። የንግግር ውጫዊ ነው። Okay። እንደገና ካየነው፣ በተነፈስነው፣ የዳሰስነው በውስጥ በኩል እንሰማለን። ስለዚህ ከውስጥ የምንሰማው አለን፣ ከውጭ የምንሰማው አለን ማለት ነው። ይሄንን አልለየንም። ይሄን መለየት ያስፈልገናል። በመጀመሪያ ግን ንግግር ጥያቄ ነው። መስማት ፈተና ነው። መዳሰስ ተዋህዶ ነው። መተንፈስ ሽግግር ነው እና ማየት መልስ ነው። ስለዚህ እኛ በንግግር ጠይቀን በንግግር መልስ እንፈልጋለን። ይሄን ስህተት ስህተት እንደሆነ መረዳት አለብን። ምክንያቱም ንግግር ስንል ፍልስፍና ነው። መስማት ስንል እውቀት ነው። መዳሰስ ስንል ሙያ ነው። መተንፈስ ስንል ክህሎት ነው። ማየት ስንል ጥበብ ነው። አሁን ይሄን የምነግርህ ለማቅለል ብዬ ነው። ውስጣዊና ውጫዊ እንላለን በልምድ። አሁን ሰው ማለት የህይወት እውነት አለው ሰው እና ከህይወት እውነቱ ቃል ተቋርጦ ነው ወደዚህ ቋንቋ የመጣው። አሁን ቃል ልሳኑ ነው፣ ቃል ህይወቱ ነው። ስለዚህ የቃል ጥያቄውን በቃል መልስ ያገኛል። የቃሉ መልስ ህይወት ነው። የቋንቋው ጥያቄ ልሳን ነው፣ ሞት ነው። ስለዚህ ሰው ሞት አለው። ሞቱን በሞት አያውቅም። ሰው ሞቱን በህይወት ያውቃል። እና ሞቱ ቋንቋ ጣዖት ነው፣ ህይወቱ ደግሞ ቃል ኪዳን ነው። አሁን ይሄን ቅድም እንዳልከው ሃይማኖቱ በሴራ ስለተጠለፈ አሁን የሃይማኖት እውቀት ተበርዟል ማለት ነው። የፖለቲካ ፍልስፍና ጠፍቷል ማለት ነው። ስለዚህ አሁን fake ውስጥ ነው ያለነው እና ልናውቅ የግድ መጠየቅ አለብን ማለት ነው። ስለዚህ ከመጠየቅ ተነስተን ነው okay መልስ ልናገኝ የምንችለው። ስለዚህ መጠየቅ አለብን። ከየት በየት ወዴት መጣሁ? እኔ ሰው ማን ነኝ? Okay እና ስፈጠር በመፈጠር ምን ምን አለኝ? ስወለድ በመወለድ ምን ምን አለኝ? ስቀረጽ በመቀረጽ ምን ምን አገኘሁ? ስለዚህ መቀረጼ በምንድን ነው? መወለዴስ እሺ በአባትና እናቴ ነው። መፈጠሬስ በማን ነው? እና ፈጣሪ የት ነው? የት ነው የማገኘው? እና ከእርሱ ጋር መኖር እፈልጋለሁ። እርሱን ማግኘት እፈልጋለሁ። አሁን ይህንን ጥያቄ የሚመልስልን ይመስሎን ምናልባት ፕሮቴስታንት ጋር፣ ምናልባት ሙስሊም ጋር፣ ምናልባት ኦርቶዶክስ ጋር እንሄድና እዛ ፈጣሪን የምናገኝ ይመስለናል። Okay፣ ጥንት እግዚአብሔርን በሚፈሩበት ሰዓት ወይም ፈሪሃ እግዚአብሔር ሰው በነበረበት ሰዓት እንዲህ እልፍ አላፍ የሆነ ሃይማኖት አልነበረም። እና ሃይማኖት ደግሞ እግዚአብሔርን በመፍራት ከቃሉ የወረደ ጥበብ እንጂ እዚህ ጋር ሰው በፍልስፍና በራሱ መላምትና ግምት በፍልስፍናው መጽሐፉን በተለያየ ትርጉም በራሱ ስሜት እየተረጎመ ሰውን ግራ የሚያጋባና የሚያጠፋ አልነበረም። እና አሁን ትልቁ ነጥብ እግዚአብሔርን የተቀበለ ሕይወቱን ይቀበላል። ሕይወቱን የተቀበለ ተፈጥሮውን ይቀበላል። ተፈጥሮውን የተቀበለ ፍጥረቱን ይቀበላል። ፍጥረቱን የተቀበለ ዓለሙን ይቀበላል። ዓለሙን የተቀበለ ልሳኑን ይቀበላል። ልሳኑን የተቀበለ ሴጣንን ያውቃል፣ ደፍሮ ይገዛል። ሴጣንን ደፍሮ የገዛ መዋቅሩን በአግባብ ወይም በምክንያታዊነት አግባብ በቁጠባ ይገለገላል ማለት ነው። ስለዚህ አሁን እዚህ ያለው እዚህ ጋር መዋቅሩ ተጠልፎ ጦርነት ሆኗል። ትምህርቱ ተጠልፎ ወንጀል ሆኗል። ፖለቲካው ተጠልፎ ጥፋት ሆኗል። ሃይማኖቱ ተጠልፎ ችግር ሆኗል። ነገር ግን ሃይማኖት ችግር ሆኖ አይደለም ችግር የሆነው፣ ሰው ነው ችግር ያደረገው። ፖለቲካውም ችግር ጥፋት ሆኖ አይደለም ጥፋት የሆነው፣ ሰው ነው ጥፋት ያደረገው። ትምህርቱም ወንጀል ሆኖ አይደለም ወንጀል የሆነው፣ ሰው ነው ወንጀል ያደረገው። መዋቅሩም ጦርነት ሆኖ አይደለም ጦርነት የሆነው፣ ሰው ነው። ስለዚህ ሰው በራሱ ላይ ክፋትን ጥፋትን አመጣ፣ ሰራ። ስለዚህ አሁንም ሴጣንም እግዚአብሔርም እዚህ ውስጥ እጃቸው የለበትም። ስለዚህ ሰው ነው ቅድም እንዳልከው ከራሱ ራስ ርቆ ጠፍቷል ሰው። ስለዚህ የሰው ሰው ሆኗል ሰው። እና ሰው ቢያንስ የሰው ሰው ይሁን okay፣ ግድ የለም። እንዴት ጠይቆ የሰው ሰው ከመሆን ራሱን ሊመስል ለምን ጥረት አያደርግም?
ራሱንም ከመምሰል ደግሞ አልፎ ለምን የራሱን ራስ አይሆንም? ምክንያቱም ሰው በራሱ ራስ በፍቅር ነው የተፈጠረው። በፍጽምና ፍቅር በፍጽምና ፈጥሮታል። የተቀባ ህይወት ሰውነት በንጽህና ወልዶታል። ቁጥር በቁንጅና ቀርጾታል። ነገር ግን በዚህ universe ዓለም በ physical body mind ኡ ሴት ቆሽሿል፣ በቆሻሻው ቆሽሿል። አሁንም የተቀረጸበት ቁንጅና እንዳለ ነው። የተወለደበት ንጽህና እንዳለ ነው። የተፈጠረበት ፍጽምና እንዳለ ነው። ስለዚህ ሰው ቆንጆ ነው በዓለሙ፣ ንጹህ ነው በምድሩ፣ ፍጹም ነው በሰማዩ። እነዚህን ተዋህዶዎቹን ለመፈለግ ሰው ከፍልስፍና ጥያቄ መነሳት አለበት ማለት ነው። ፍልስፍና ይጠይቃል፣ እውቀት ይፈትናል፣ ሙያ ያዋህዳል፣ ክህሎት ያሻግራል፣ ጥበብ ይመልሳል። ጥበብ የእግዚአብሔር ቃል ነው። ክህሎት የእግዚአብሔር ጊዜ ነው። ሙያ የእግዚአብሔር ሰው ነው። እውቀት የእግዚአብሔር ቦታ ነው። ነገር ግን ፍልስፍና የሴጣን ቋንቋ ነው። ስለዚህ በሴጣን ቋንቋ ጠፍተናል። ሴጣን ወሬ ነው፣ እግዚአብሔር ስራ ነው። ሰው በመሃል ዳኛና ልምድ ነው። ስለዚህ ሰው ልምዱ የሴጣን ወሬ ሆኖ በሴጣን ወሬ ጠፋ። አሁን ምንድነው አማራጩ ያለው? ሰው ልምዱ የእግዚአብሔር ስራ ሆኖ በእግዚአብሔር ስራ መዳን ይቻለዋል ማለት ነው።
እዚህ ጋር ለመጨመር ያህል ሊቀ ጠበብት አሁን ሲናገሩ ያው ሰው ወደ ራሱ ራስ እንዲመለስ ማለት ነው ከፍልስፍና ወደ ጥበብ መምጣት አለበት። ዋናው እንትኑ እሱ ነው። ከፍልስፍና ወደ እውቀት፣ ከእውቀት ወደ ሙያ፣ ከሙያ ደግሞ ወደ ጥበብ ይመጣል።
በክህሎት
ስለዚህ አሁን እኛ ብዙ ጊዜ ያው ፍልስፍናና ጥበብን እያምታታን ወይንም እያጋጨን ያለ ነው እና እዚህ ጋም ራሱን የቻለ ችግር አለ ማለት ነው እኛ ጋር ማለት ነው። እና ፍልስፍና ስንል ምን ማለታችን ነው? ጥያቄ ስንል ምን አይነት ጥያቄ ነው እኛን ራሳችንን መጠየቅ ያለብን? ይህንንም በደንብ አያይዘው ከዛ በተጨማሪ ደግሞ እርስዎ መክሊት ልንጠየቅ ነው ወደዚህ የመጣ ነው። ጥያቄ ስንል ራሱ ተፈጥሮ ወይንም ፍጥረታት እኛን ይጠይቁናል ወይ ነው ወይንስ እኛንን የምንጠይቃቸው የሚለውን አያይዘው ቢመልሱልን ማለት ነው።
በጣም ጥሩ። አሁን እንግዲህ ሁለንተና የምንለው ነገር አለ። ሁለንተናዊ የምንለው በውስጡ ሳቢያዊ፣ በሁለንተናዊነት ውስጥ ሳቢያዊነት አለ። በሳቢያዊነት ውስጥ ምክንያታዊነት አለ። እነዚህን ምክንያታዊነትንም ሳቢያዊነትንም በሁለንተናዊነት ውስጥ እናገኛለን። አሁን ሁለንተናዊ የተፈጠርንበት ነው ሰማይ፣ ሳቢያዊ የተወለድንበት ነው ምድር፣ ምክንያታዊ የተቀረጽንበት ነው ዓለም። አሁን በዓለም ተቀርጸናል፣ በምድር ተወልደናል፣ በሰማይ ተፈጥረናል። ይሄ ተዋህደው ምክንያታዊነት ፍትህ ሆኖ፣ ሳቢያዊነት ሚዛን ሆኖ፣ ሁለንተናዊነት ነፃነት ሆኖ በሰማይ ውስጥ አሉ። ሰው ከሰማይ እስከ መሬት ነው። ነገር ግን እዚህ universe ውስጥ ስንኖር ይሄ universe black hole ነው እና ተቋርጠናል ማለት ነው። አሁን ከተፈጠርንበት ሰማይ፣ ከተወለድንበት ምድር እና ከተቀረጽንበት ዓለም ተቋርጠን ነው ወደዚህ universe ዓለም፣ አህጉር፣ ሀገር የተዘራ ነው ማለት ነው። ስለዚህ እኛ እዚህ ጋር በራሪ ዲስክ UFO የሚባል ሌላ የለም። እኛ ነን፣ ባዕድ ነን እዚህ ወይም እንግዳ ነን እዚህ ማለት ነው። ይሄንን አላወቅንም። ምክንያቱም ይሄን ሊያስረዳን የሚችል መረጃና አቅጣጫ አልተቀመጠም። መዋቅሩ ስለተጠለፈ፣ ትምህርቱ ስለተጠለፈ፣ ፖለቲካው ስለተጠለፈ፣ ሃይማኖቱ ስለተጠለፈ፣ የሃይማኖቱ እውቀት okay ከፈጣሪ ከሰማይ ቃል ጥበብ ከግዕዝ ወደ ግዑዝ መውረድ ነበረበት። በፊት ነበረ። አሁን ግን በሴረኞች ሴራ ህገ መንግስት፣ በህግ አውጪ፣ በህግ አስተርጓሚ፣ በህግ አስፈጻሚ አሁን ሰው ደመነፍስ ማህበራዊ እንስሳ ከአጥቢ እንስሳ ጋር ተመድቦ በባዮሎጂ የሚጠና አድርገውት ሰውን እዚህ ጋር ቁስ አካላዊነት ሀሳባዊነትን ዘጉ። አሁን ሰው እንግዲያውስ የነቢይ ህሊና፣ የጠቢብ ልቦና፣ የሊቀ ሊቃውንት ምግባር፣ የባለሙያ አንጎል፣ የአዋቂ አልቦ አእምሮ፣ የፈላስማ አንደበት፣ የደብተራ ስሜት አሉት። የደብተራ ስሜቱ ተሰውሯል፣ አያሰላም። የፈላስማ አንደበቱ ተቀይሯል፣ አይደግምም።
የአዋቂ አልቦ አእምሮ ተበርዟል፣ አይጸልይም። የባለሙያ አንጎሉ ተቋርጧል፣ ንስሐ አይገባም። የሊቀ ሊቃውንት ምግባሩ ፈርሷል፣ አይጾምም። የጠቢብ ልቦናው ተዘግቷል፣ አይሰግድም። አሁን እዚህ ጋር ያንን ሰማያዊ የሆነውን እውነታን ወደዚህ ጋር የነበረውን በፊት ትክክል ነበሩ። አሁን ግን በሴረኞች እዚህ ጋር ቁሳ አካላዊ ያደረጉት ምን ማለት ነው? በ political science ርዕዮተ ዓለም፣ በፍልስፍና theory ወይም በቁጥር፣ በቋንቋና በቀለም ትምህርት ሰውን አጥር ሰሩበት እና አሰሩት። ስለዚህ ሰው ከዚህ ከሚታየው physical body እና ከ mind ኡ ውጪ እንዳልሆነ፣ ከዚህ universe በላይ እንዳልሆነ። አሁን እንግዲያውስ ይህን ለማሳየት ይሄንን እንግዲህ አንድ ዓለምን በሰባት አህጉርና በሀገራት የከፋፈለ በካርታ በስዕል ማን ነው? ሰው ነው። አሁን አሜሪካ ታስሳ ተገኘች። አሁን ምን ማለት ነው ይሄ? ፈጣሪን ለመካድና ለማስካድ ነው። ፈጣሪ አለ። ምክንያቱም ፈጣሪ መኖሩ የሰው መኖር ነው። ምክንያቱም የፈጣሪ መገለጫ ሰው ነው። ስለዚህ ሰው ንቃተ ህሊና አለው እና በንቃተ ህሊናው ፈጣሪ አለ፣ አምላክ አለ፣ እግዚአብሔር አለ። ስለዚህ ያን አሁን ነው። አየህ፣ እግዚአብሔር አሁን ነው። አሁን እዚህ በ24 ሰዓት ሴራ ቀለበት አጥር ውስጥ ታጥሮብን የልምድ እስረኛ ነን። እስኪ ከ500 ዓመት ወዲህ ማን ምን ሰራ? አሮጌውን እያደስን እንጂ እያሻሻልን እንጂ አዲስ ፈጠራ አለ? የለም። ስለዚህ ሳይንስ እንላለን፣ ሳይንስ የለም። ሳይንስ አለ የምትሉ ከሆነ እዚህ ሰው በንቃተ ህሊናው ይሆን ነበር፣ በአሸናፊነት ስነ ልቦናው ይሆን ነበር። የምናየው ጥፋት አልነበረም እዚህ። እና እቺ ምድር ለሰዎች ለፍጡራኖች ምቹ በሆነች ነበረ። እኛ እጽዋቶችንና እንስሳዎችን የምንጠብቃቸው ለራሳችን ስንል ነው በጥበብ። ምክንያቱም ከዚህ physical body ጋር ግንኙነት አለን፣ መስተጋብር አለን፣ እንመጋገባለን፣ እንደጋገፋለን፣ የተሳሰርን የተዋሃድን ነን። አሁን ሰው ያለ አምላክ፣ ያለ መንፈስ፣ ያለ ነፍስ፣ ያለ ሰብ፣ ያለ ስጋ፣ ያለ ቁስ፣ ያለ አውሬ፣ ያለ ደመነፍስ አይደለም። በዚህ ተዋህዶ ነው ያለው። የደመነፍሱን ሞት በባርነት፣ የአውሬውን ፍርሃት በፍትህ፣ የቁሱን ተሸናፊነት በግዴታ፣ የስጋውን ድክመት በሕግ፣ የሰቡን ሚዛን በሚዛን፣ የነፍሱን ብርታት በጸጋ፣ የመንፈሱን አሸናፊነት በስርዓት እና የአምላኩን ድፍረት በነፃነት ተዋህዶ ሰው አዳም ነው፣ አንድ አዳም ነው። ስለዚህ በመፈጠር አዳም ነን፣ በመወለድ ወንድ ሴት ነን፣ በመቀረጽ ሰው ነበርን። አሁን ሉሲ አርዲ አሉን፣ ሉሲፈር ሆንን እና የተሞላነውን የምናስተጋባ የገደል ማሚቶ ሆንን። ፕሮፌሰር ተብለን ከሆድና ከማውራት okay በዘለለ እስክንበላ እናወራለን፣ እስክናወራ እንበላለን። በዚህ circle በዚህ system ውስጥ ነው ያለነው። ስለዚህ ሁላችንም እናወራለን። ጠቢቡም ያወራል፣ ነቢዩም ያወራል፣ አሁን ቃልቻውም ያወራል፣ ፈላስፋውም ፕሮፌሰሩም ያወራል። እንግዲያውስ በሶስት እንመድባቸው ሰውን። ግራ የገባው ፕሮፌሰር፣ ያልገባው ደብተራና የገባው ነብይ ብለን። አሁን ምን ማለት ነው? እንዴት ሰው ሌላ ነብይ ይፈልጋል? ህሊናው ነብይ ሆኖ። እንዴት ሰው ሌላ ጠቢብ ይፈልጋል? ልቦናው ጠቢብ ሆኖ። እንዴት ሰው ሌላ ሊቀ ሊቃውንት ይፈልጋል? ምግባሩ ሊቀ ሊቃውንት ሆኖ። እንዴት ሰው ባለሙያ ሌላ ይፈልጋል? አንጎሉ ባለሙያ ሆኖ። እንዴት ሰው አዋቂ ይፈልጋል? አልቦ አእምሮ አዋቂ ሆኖ፣ ፈላስማ አንደበቱ ሆኖ፣ ደብተራ ስሜቱ ሆኖ፣ ጠንቋይ ጭንቅላቱ ሆኖ እንዴት ሌላ ጋር ይሄዳል? ጠንቋይ ጭንቅላትህ ነው የሚመረምር፣ ቡዳ ናላህ ነው የሚያጠና፣ መጽሐፍ ገላጭ ምናብህ ነው የሚሰለጥን፣ አዝማሪ አውታርህ ነው የሚነቃቃ። አለበለዚያ በአንጥረኛ በአንጥረኛ ቅልህ ትቦድናለህ ለንብረት፣ በፋቂ አናትህ ትደነዝዛለህ ቀን በሱስ እና በፉጋ ሕዋስህ ትሴጥናለህ በሴሰኝነት። ስለዚህ ሰው ወደ ንቃተ ህሊናው ወደ ነብይነቱ እንዳይመለስ ወደ ተፈጠረበት፣ ስለዚህ ታጠረበት እና ቁልፍ አለው መፍቻ በውስጥ በኩል ነው የተቆለፈው እና መክፈቻው በእጁ ነው። እያንዳንዱ ሰው ፈልጎ ማንነቱን መውጣት አለበት። አሁንን ማግኘት አለበት። እስኪ አሁን አለን ወይ? አሁን ቢኖረን ዛሬ አለን፣ ዛሬ ቢኖረን ነገ አለን፣ ነገ ቢኖረን አዳም ነን። አየው። ስለዚህ አዳም ከነገ በታች ነው። ነገ ከዛሬ በታች ነው። ዛሬ ከአሁን በታች ነው። ስለዚህ ሁሉም ያለው በአሁን ነው። አሁን እግዚአብሔር ነው። አሁን ማለት አልፋና ኦሜጋ ዘላለም የሰራዊት ጌታ እግዚአብሔር ፍቅር ቅጽበት ነው ማለት ነው።
ስለዚህ የሚስጥረ ሰብ መፍቻው ዋናው ቁልፉ ያቶ ማለት አሁን ነው ማለት ያ ደግሞ እስከ ዘላለም ነው ስለዚህ ሰው
ቶ ነው። አሁን ነው። እስከ ዘላለም ነው። ስለዚህ ሰው ሞቶ ሊኖርና ኖሮ ሊሞት ወይም የሰው ልጅ ብቻ ነው ዘላለም። አሁን እንዴት ነው ኖሮ የሚሞትና ሞቶ የሚኖር ዘላለም? አዳም የተቀባ ህይወት ሰው ብቻ ነው። ስለዚህ ልንሞት አልተፈጠርንም ማለት ነው። ዳግም ትንሣኤ የምንለው እንግዲህ ልብ በል ከአሁን እና ከሚኖር በድንግል ባለ የሚተካካ ለረጋ ወደ ነበረና ወዳለፈ ተከሰተ፣ ወረደ፣ ተጸነሰ፣ ተወለደ፣ አደገ፣ አረጀ፣ ሞተ፣ ከአሁን እስከ ሞት ድረስ። ስለዚህ እንደገና ሞቶ አሁንን ካገኘ ዘላለማዊነቱን አገኘ ማለት ነው። ስለዚህ አይሞትም ማለት ነው ሰው። ነገር ግን ይሄን ሊገልጽ የሚችል በመወለድ አሁን ሞተናል ማለት ነው።
እዚህ ጋር ልክ ነው። አሁን ያሉኝ ላይ ስለ ዳግም ውልደት ማለት ነው።
አዎ፣ ዳግም ውልደት አለ
ማለት ወደ ራሳችን ራስ ለመመለስ ዳግም ውልደት ያስፈልገናል።
ያስፈልገናል።
ወይንም ከጥበብ መወለድ አለብን አዎ፣ እሷ ላይ ሞተናል።
እንደገና ዳግም። አዎ፣ አሁን ስንወለድ ሞተናል።
አዎ።
ስለዚህ ስለሞትን ሞታችንን ብናውቅ okay፣ ህይወትን እንፈልጋለን። ህይወትን ስንፈልግ ከጥያቄ እንነሳለን።
ከፍጹምነት ስለሆነ ነው
ከፍጹምነት ነው፣ ከፍጹምነት ነው ወደዚህ ወደ ቆሻሻ የመጣ ነውና የሞት ነው።
ስለመጣን ስለዚህ
ስለዚህ ቆሻሻ ነው ሞታችን አይደለም። ስለዚህ እኛ ራሳችንን በራሳችን ራስ መፍጠር የምንችል ሰው ብቻ ነን። ስለዚህ ምን አለን? መብት አለን፣ ነፃ ፈቃድ አለን፣ ምርጫ አለን። ስለዚህ ሰው በምርጫው ይሞታል፣ በመብቱ ደግሞ ይኖራል፣ ህይወት አለው ማለት ነው። ስለዚህ ምርጫችን ሐሰት ሞት ነው፣ መብታችን እውነት ህይወት ነው። ስለዚህ በመሃል ነፃ ፈቃድ እምነት አለን ማለት ነው። ስለዚህ ከሞት ከትላንት በነፃ ፈቃድ በነገ ወደ ህይወት ወደ ዛሬ መመለስ እንችላለን ማለት ነው። እና አሁን ነው የምንኖረው ማለት ነው በዘላለማዊነት። ስለዚህ እኔ ከዚህ universe ሰብሬ ከ mind ኤም ሰብሬ የወጣው አሁንን ያገኘው ሞትን ድል የነሳው ነኝ፣ ማለትም ከዚህ ወጥቻለሁ። ስለዚህ አይደለም ስለ ሞቴ የምኖረው ማለት ነው። ግልጽ ከሆነ።
በጣም ጥሩ። ወደ ሁለተኛው ጥያቄ ሲሄድ ማለት ነው አንድ መሰረታዊ ሀሳብ አለኝ። ምንድነው? ይኸውም ንግግርን በተመለከተ ማለት ነው። ንግግር የተለያዩ ምንጮች ሊኖሩት ይችላሉ። ሁላችንም አሁን ፖለቲካችን ንግግር ነው፣ ሃይማኖታችን ንግግር ነው፣ ትምህርታችን ንግግር ነው፣ ፍልስፍናችንም ያው ንግግር ነው። አሁን በንግግር ውስጥ ነው ያለው እና ያ ንግግር ምንጩ ምንድን ነው? ንግግራችንስ ምንጩ ከየት እንደሆነ ወዴት ነው የሚወስደንስ? ለምሳሌ እርስዎም አሁን እየነገሩን ነው። የእርስዎ ንግግር ከየት ነው? ለምሳሌ እኔም እየተናገርኩ ነው። የኔ ንግግር ምንጩ ከየት ነው? ለምሳሌ አሁን በዚህ ፕሮግራም በተደረግንበት ወይም structure በሆነው እንትን ስንሄድ condition ሆነናል። ማህበረሰቡም፣ ትምህርቱም፣ ሃይማኖቱም፣ ፖለቲካውም፣ ሚዲያውም የራሱ አስተዋጽኦ አለው ለእኛ ንግግር ማለት ነው። ስለዚህ እነዚህ ምንጮቻችን ሊሆኑ ይችላሉ። ተፈጥሮስ አንብበን ተፈጥሮን ተረድተን መናገር ሳንችልም ወይንስ የንግግር ምንጫችን ሌላ አካል አለ? ይህንን ጠለቅ አድርገው ቢያብራሩልን ማለት ነው።
በጣም ጥሩ። ለዚህ ነው አየህ አልፋና ኦሜጋ የምንለው። አልፋ የመጀመሪያ መነሻ ሲሆን ኦሜጋ የመጨረሻ መድረሻ ነው። አሁን እኛ ሰው መነሻ አለን፣ መሻገሪያ አለን፣ መድረሻ አለን። አሁን መነሻችን አልፋ ቁጥር ነው። መድረሻችን ኦሜጋ ፍቅር ነው። በመሃል ደግሞ መሻገሪያችን ወንጌል ጊዜ ነው። አሁን ሰው ማለት በቁጥር ተቀርጸናል ብያለሁ፣ በፍቅር ተፈጥረናል ብያለሁ። እንደገና በተቀባይ ሕይወት ሰውነት ተወልደናል። ስለዚህ የተቀባይ ሕይወት ሰውነት ከጊዜ በታች ነው ማለት ነው። ስለዚህ አሁን ሰባት መሰረቶች አሉን። እነሱን በዋና ዋና አለትማ ሰባት መሰረቶችን ማንሳት እና ማሳየት ያስፈልጋል ማለት ነው። አሁን ቁጥር አለ፣ ሰባተኛ ነው፣ ፍትህ ነው። ቋንቋ አለ፣ ስድስተኛ ነው፣ ግዴታ ነው። ቦታ አለ፣ አምስተኛ ነው፣ ህግ ነው። ሰው አለ፣ አራተኛ ነው፣ ሚዛን ነው። ጊዜ አለ፣ ሶስተኛ ነው፣ ጸጋ ነው። ቃል አለ፣ ሁለተኛ ነው፣ ስርዓት ነው። ፍቅር አለ፣ አንደኛ ነው፣ ነፃነት ነው። ስለዚህ ሁሉም ሰባቱም ያሉት በአንደኛ ፍቅር ነፃነት ውስጥ ነው ማለት ነው። ስለዚህ ከአንደኛ ፍቅር ነፃነትና ከሁለተኛ ቃል ስርዓት፣ በሶስተኛ ጊዜ ጸጋ፣ የአራተኛ ሰው ሚዛን፣ ለአምስተኛ ቦታ ህግ፣ ወደ ስድስተኛ ቋንቋ ግዴታና ወደ ሰባተኛ ቁጥር ፍትህ። አሁን ፍትህ ዝቅታችን ነው፣ ግዴታ ጀርባችን ነው፣ ህግ ኋላችን ነው፣ ሚዛን ግራችን ነው፣ ጸጋ ፊታችን ነው፣ ስርዓት ቀኛችን ነው እና ነፃነት ከፍታችን ነው። ስለዚህ ሰው ከፍታና ዝቅታ አለው ማለት ነው እና ከከፍታው ወደ ዝቅታው፣ ከዝቅታው ወደ ከፍታው ሊመላለስ ሰው ተመስጦ አለው ማለት ነው። ስለዚህ ሰው ሰብ ነው ማለት ነው። አሁን ፍቅርን አምላክ እንበለው፣ ቃልን መንፈስ እንበለው፣ ጊዜን ነፍስ እንበለው፣ ሰውን ሰብ እንበለው፣ ቦታን ስጋ እንበለው፣ ቋንቋን ቁስ እንበለው፣ ቁጥርን አውሬ እንበለው እና እነዚህን ሰባት መሰረቶችን፣ ሰማያዊ ሰባት መሰረቶችን ተመስርቶ ጥላው ምድር ነው ማለት ነው። አሁን ይህንን ከተረዳን ይሄ እዚህ የተነገረ፣ የተጻፈ፣ የተሰበከ አይደለም ማለት ነው። ስለዚህ አሁን ቃል ቀኝ ነው፣ ጊዜ ፊት ነው፣ ሰው ግራ ነው፣ ኋላ ቦታ ነው፣ ጀርባ ቋንቋ ነው ብለናል። ስለዚህ ቋንቋ በራሱ ያለ ቦታ፣ ቦታ በራሱ ያለ ሰው፣ ሰው በራሱ ያለ ጊዜ፣ ጊዜ በራሱ ያለ ቃል፣ ቃል በራሱ ያለ ፍቅር የሉም ማለት ነው። ስለዚህ ሁለንተና ያለው ፍቅር ነው። ፍቅር እስከ ቁጥር ነው ማለት ነው። አሁን ፍቅርን በመኖር፣ ቃልን በእውን፣ ጊዜን በግልጽ፣ ሰውን በተጨባጭ፣ ቦታን በማስረጃ፣ ቋንቋን በምስክር፣ ቁጥርን በመጻፍና የነዚህን መዋቅር ደግሞ በማረጋገጫ ማየት እንችላለን። እና ወደ ጥያቄ ስመለስ እኔ እናገራለሁ፣ አንተ ትናገራለህ፣ ሁሉም ይናገራል። እና የንግግራችን ምንጭ ከየት ነው? አሁን እዚህ ነው ያለነው። እኔ እየተናገርኩ ያለሁት ከዚህ universe፣ ከ physical፣ ከ body፣ ከ mind በላይ ነው እየተናገርኩ ያለሁት። ከ universe በላይ የሆነን ነው እየተናገርኩ፣ ከሰማይ እስከ መሬት፣ ከመሬት እስከ ሰማይ ያለውን ነው እየነገርኩ ያለሁት። አሁን እዚህ ጋር ደግሞ ስንመጣ እና ወደዚህ ስናወርደው እዚህ ጋር እኔም አወራለሁ፣ አንተም ታወራለህ፣ ሁላችንም እናወራለን። ስናወራ ምንጫችን ከየት ነው? ካነበብነው ነው? ከተማርነው ነው? ከተሰበክነው ነው? ወይስ ከየት ነው? ከራሳችን ራስ አመንጭተን ነው? ከየት ነው? አሁን ይሄ ነው ጥያቄው። ስለዚህ ምንጭ አለው ማለት ነው የንግግሩ። እንግዲህ mind ኣችን በራሱ አያመነጭም፣ የተሞላውን ነው የሚያስተጋባው። ስለዚህ mind ኣችን የማያውቀውን ነው የሚያውቀው ማለት ነው። ምን ማለት ነው ይሄ? የማያውቀውን ነው የሚያውቀው mind ኣችን ካልን የተሞላውን ያስተጋባል። ወይ በአንብቦ ያገኘውን ወይ ተምሮ ያገኘውን ወይ ተሰብኮ ያገኘውን እና የሰማውን ነው የሚያውቀው ማለት ነው እዚህ። ስለዚህ ይሄ ነው፣ ከዚህ ውጪ የለውም ማለት ነው። ስለዚህ ነው refer መጽሐፍ ምናምን የሚፈልገው። አሁን እኔ የምናገርህ ግን ከዚህ ስላይደለ ከመንፈሴ ሕሊና ንቃትና፣ ልብ በል፣ ከአምላኬ፣ በደንብ አስተውል። ከአምላኬ ሕሊና ፍቅር ንቃትና ከመንፈሴ ልቡና ቃል ማሰብ በነፍሴ ምግባር ጊዜ ማስተዋል የሰቤ ሰው ማሰላሰል ለስጋዬ አልቦ አእምሮ ቦታ ማስታወስ የደረሰውን ወደዚህ ወደ universe ወደ physical body mind አምጥቼ እና ምንጬ ከአምላክ ፍቅርና ከመንፈስ ቃል ከጥበብ ነው ማለት ነው። የኔ ምንጭ ይሄ ነው። እና ስላላወቅከው፣ ይህን ስላወራው ስላላወቅከው አላወቅከውም፣ ልትቃወመውም አትችልም፣ ልትደግፈውም አትችልም። ነገር ግን ፈጣሪ ያዳላል ወይ? አያዳላም። ታዲያ ለእኔ የሰጠኝን እንዴት ላንተ አጣኸው? እንዴት አላገኘውም? እኔ የሄድኩበትን አልሄድክበትም። ምክንያቱም ሴጣን ወሬ ነው ብያለሁ። እግዚአብሔር ስራ ነው። በሴጣን ወሬና በእግዚአብሔር ስራ መሃል ሰው ልምድ ነው። ስለዚህ አንተ ሰው የሴጣንን ወሬ ከለመድክ ምርጫ ነው። እኔ ሰው የእግዚአብሔርን ስራ ከለመድኩ መብቴ ነው። ስለዚህ ስራ ያለ ቃል፣ ቃል ያለ ጊዜ፣ ጊዜ ያለ ሰው፣ ሰው ያለ ቦታ፣ ቦታ ያለ ቋንቋ፣ ቋንቋ ያለ ወሬ የሉም። ስለዚህ ወሬው ሴጣን ነው፣ ቋንቋው ፈርዖን ነው። ልብ በል፣ ቦታው ሙሴ ነው፣ ሰው ዳዊቶ ነው፣ ጊዜው ኢየሱስ ነው፣ ቃሉ ስላሴ ነው እና ስራው እግዚአብሔር ነው። እግዚአብሔር አሁን ነው እና ምንጬ ከእግዚአብሔር ነው ማለት ነው። ስለዚህ ይሄን መንፈስ አውርዶልኝ እንዲህ የሚሉ አሉ። Okay፣ ይሄንንም አውቃለሁ።
እዚህ ጋር ልጨምርና ማለት ነው፣ አሁን ያሉት እርስዎ ያው በንቃተ ህሊና በመለኮታዊ ንቃት ከዛ በልቦና ማሰብ፣ በማስተዋል፣ በማሰላሰል፣ በማስታወስ ወደ ማነብነብ ወደ ንግግር የመጣ ነው ማለት ነው። ስለዚህ አሁን ይሄኛውን ንግግር ከዚህኛው አሁን እኛ ከለመድነው፣ ካነበብነው፣ ከተነገረን፣ ከተሰበክነው፣ ከሰማነው ወይም ከሚዲያ ከተለያየ ቦታ የሰማነው አለ እውቀት ብለን የያዝነው ማለት ነው። ያንን ነው የምናስተጋባው ማለት ነው። ስለዚህ ይሄኛውን ንግግር ከዛኛውን እርስዎ ካሉት ማለት ነው ከቃል፣ ቃል ህይወት ነው መንፈስ ነው ብለዋል። ከዛ ከመለኮታዊ ንቃት የመጣ ንግግር ነው። ስለዚህ ይሄኛውን ንግግር አሁን እኛ ከለመድነው ይሄ ዝሩ ብትን ከሆነው ንግግር እንዴት ነው መለየት የምንችለው?
በጣም ጥሩ። መለየት ማለት አሁን ምን መሰለ፣
አሁን ይሄ የብዙዎቻችን ጥያቄ ስለሆነ ነው። ምክንያቱም አሁን እኛ ለምሳሌ አንድ ሰበር ዜና ሲኖር ለምሳሌ በዚህ በሚዲያው በ social media ው ብዙ like እና share አለ፣ ወይንም ደግሞ ጆሮ ገብ ነው ማለት ነው። እዚህ ጋር ግን ደግሞ ህይወትን ወደ መስመር የሚያስገባ ወይንም ደግሞ ከሞት ወደ ህይወት፣ ማን ነው ከሞትንበት ወደ ህይወት የምንጓዝበት ወይም ከጨለማው ወደ ብርሃኑ የምንመጣበት፣ ከግራ ወደ ቀኝ የምንሄድበት ይሄኛው የጥበብ መንገድ ለመስማት ለምንድን ነው ጆሮአችን እምቢ ያለው? ወይንም ደግሞ በዚህ አሁን በለመድነው ንግግር ተይዘን ነው ወይንስ ይሄኛውን ንግግር ከለመድነው ተራው ንግግር መለየት አቅቶን ነው? እስኪ ይህንንም አብረው እንትን ቢሉ።
በጣም ጥሩ። አሁን እኔ ያልኩህ ከሰማይ እስከ መሬት ከመሬት እስከ ሰማይ ያለውን በማውራት አይደለም። ይህም ስህተት ነው እኔ ስላወራው። ምክንያቱም ያ በቃል በተግባር እንጂ በቋንቋ በንግግር ያ ሊገለጥም ሊታይም አይችልም። የምትናገረው አይደለም። እግዚአብሔር ስራ ነው። ስራ የምትኖረው ነው። ስላሴ ቃል ነው። አየህ፣ ቃል የምታየው ነው።
ኢየሱስ ጊዜ ነው። ጊዜ የምተነፍሰው ነው። ዳዊቶ ሰው ነው። ሰው የምዳስሰው ነው። አየው፣ እዚህ ጋር ሙሴ ቦታ ነው፣ የምትሰማው ነው። ፈርዖን ቋንቋ ነው፣ የምትናገረው ነው። ሴጣን ወሬ ነው፣ የምትጽፈው ነው። ስለዚህ ሴጣንን ትጽፋለህ፣ እግዚአብሔርን ትኖራለህ። አሁን ሴጣንን የምትጽፈው ወሬ ነው፣ እግዚአብሔርን የምትኖር ስራ ነው። ስለዚህ ፈጣሪ የሰራውን እኛ እንጠብቃለን። ለኛ ነው ያልተሰራልን ያልተሰጠን ነገር የለም። አሁን ያንን እዚህ ጋር አምጥቼ ማውራት ሳይሆን እኔ በአፌ ከሰበኩ ከሌላው ሰባኪ በምን ተለየሁ? Okay፣ እኔ ከዛ ጋር በእርግጥ ካመጣሁ ንግግሬ okay አስፈላጊ አይደለም። የኔ ንግግርን ልትሰማ እኔም ስህተት ነኝ፣ አንተም ስህተት ነህ። ምክንያቱም ምንም የተለየ ነገር የለውም። ተግባሬ ነው ሊሰብክህ የሚገባው። Okay፣ ከዛ ከመጣው አሁን በበለጸገ ባህሪ፣ ባደገ ስነ ምግባር፣ በሀብታም ስብዕና፣ በለማ ጠባይና በተገነባ አመል ሆኜ ነው የልቦናዬ በአንደበቴ የአንደበቴን ከልቦናዬ ጋር የተዋሃደ መሆን አለበት። የምናገረውን እሰራለሁ ወይ እተገብራለሁ ወይ? የምተገብረውን እናገራለሁ ወይ? አሁን ንግግሬም ከተግባር ተግባሬም ከንግግር ጋር መዋሃድ መስማማት አለባቸው ማለት ነው። Okay፣ አሁን እኛ እንናገራለን እንጂ አንሰራውም። አሁን እዚህ ጋር ማወቅ ያለብን ንግግር መሆን ነው። ስነ ምግባር ድንግል ነው። ዝክር ማመሳሰል ነው። ግብር ማስመሰል ነው። ንግግር መምሰል ነው። ስለዚህ በተግባር ሆነን በንግግር መምሰል ትክክል ነው። ምክንያቱም ከተግባር የተቀዳ ንግግር ይገነባል፣ ነገር ግን ከወሬ የተቀዳ ንግግር ያጠፋል። ስለዚህ እኛ ንግግራችን ከወሬ የተቀዳ ነው ወይስ ከስራና ከተግባር በስነ ምግባር የዝክር ለግብር ወደ ንግግር የመጣ ነው? አየህ፣ ከስራና ከተግባር በስነ ምግባር የዝክር ለግብርና ለንግግር የወረደ ንግግር ይገነባል። ነገር ግን ከወሬ ወደ ንግግር የመጣ ንግግር ያጠፋል። አሁን እኛ እዚህ ያለነው ከወሬ የተቀዳ ንግግር እየተናገርን ነው። ጠፍቼ እያጠፋሁ አጥፍቶ ጠፊ ነው ማለት ነው ንግግር። አሁን እዚህ ጋር ልንረዳ የሚገባው ወሬ ስንል ትምህርት ነው። ንግግር ስንል ፖለቲካ ነው። ግብር ስንል ሃይማኖት ነው። ዝክር ስንል ሰብአዊነት ነው። ስነ ምግባር ስንል እምነት ነው። ተግባር ስንል እውነት ነው። ስራ ስንል ፈጣሪ ነው። ስለዚህ ከፈጣሪ ጋር በመኖር፣ ከተግባር ጋር በእውን፣ ከስነ ምግባር ጋር በግልጽ፣ ከዝክር ጋር በተጨባጭ፣ ከግብር ጋር በማስረጃ፣ ከንግግር ጋር በምስክር፣ ከወሬ ጋር በመጻፍ እና እነዛን መሰረት አድርገን እዚህ ጋር አንድ ሰው የህዝብ ዓላማ አለው። አንድ ሰው የትውልድ ራዕይ አለው። አንድ ሰው የቤተሰብ እሴት አለው። ስለዚህ አንድ ሰው ያልነው ዜጋ ነው። አንድ ሰው ያልነው ሀገር ነው። አንድ ሰው ያልነው ቤተሰብ ነው። አንድ ሰው ያልነው ትውልድ ነው። አንድ ሰው ያልነው ህዝብ ነው። ስለዚህ ህዝብ አንተ ነህ፣ እኔ ነኝ፣ እሱ ነው፣ እሱ ነው፣ እሷ ናት። አንድ ሰው ህዝብ ነው። አንድ ሰው ትውልድ ነው። አንድ ሰው ቤተሰብ ነው። አንድ ሰው ሀገር ነው። አንድ ሰው ዜጋ ነው። ስለዚህ ይሄንን ስላላወቅን ከውሻ ጋር ገንዳ ተሻምቶ የሚበላ አለ። ይሄ ህዝብ ነው ከውሻ ጋር ገንዳ ተሻምቶ የሚበላው። ህዝብ ነው ከውሻ ጋር ገንዳ ተሻምቶ የሚበላው። ትውልድ ነው፣ ቤተሰብ ነው፣ ሀገር ነው፣ ዜጋ ነው። እና ይሄን ባለማወቃችን ነው ይሄ ደግሞ የሴጣንን ተልእኮ አስፈጻሚዎች፣ ሴረኞች የሰሩት የዘረጉት መዋቅር system ነው። ከዛ okay፣ እኛ ለምንድን ነው የምናስቀጥለው? ለምንድን ነው ማንባንነው? አሁን ለምሳሌ ያለ እግዚአብሔር ምሳሌ የህዝብ ሰላም የለም። ያለ ህዝብ ሰላም የትውልድ ዘመናዊ የለም። ያለ ትውልድ ዘመናዊ የቤተሰብ ግብረገብ የለም። ያለ ቤተሰብ ግብረገብ የሀገር ባህል የለም። ያለ ሀገር ባህል የዜጋ ወግ የለም። ያለ ዜጋ ወግ የብሔር ታሪክ የለም። ያለ ብሔር ታሪክ የዘር ተረት የለም። ስለዚህ የዘር ተረታችንን በማረጋገጫ፣ የብሔር ታሪካችንን በመጽሐፍ፣ የዜጋ ወጋችንን በምስክር፣ የሀገር ባህላችንን በማስረጃ፣ የቤተሰብ ግብረገባችንን በተጨባጭ፣ የትውልድ ዘመናዊነታችንን በግልጽ፣ የህዝብ ሰላማችንን በእውን እና የእግዚአብሔር ፈጣሪያችንን በምሳሌ ተዋህደን የምንኖር እኔ፣ አንተ፣ እሷ፣ ሁላችንም እኛ ነን። እና እኛ ሰው እዚህ ጋር ያለ ቦታችን መጥተን ወርደን ተዋርደናል። አሁን ይሄንን ነው እኔ ሰው ከሰውነቱ ተቋርጦ እዚህ መጥቷል፣ ወደ ማንነቱ ይመለስ እያልኩኝ ነው የምናገረው። ይህንን የሰማዩን እዚህ ጋር ማምጣት እንችላለን፣ አበው እንዳመጡትና እንደሰሩት። አሁን እኔ የሕፃንነት መክሊቴን ተጠይቄያለሁ። የወጣትነት ምኞቴን ተፈትኛለሁ። የጎረምሳነቴን ተመስጦ ተዋህጃለሁ። የጉልምስናዬን ተሰጥኦ ተሻግሬ እነሆ ወደ ሽምግልና ተስፋዬ ቃል ተመልሻለሁ። ስለዚህ ህይወት አለኝ። አሁን ይህን እዚህ ያለውን አይደለም ምልህ፣ ከዚህ ያንን ባልሰራ አልወጣም ነበር። ስለዚህ አሁን የሰማዩን እዚህ ጋር በተግባር ማሳየት አለብኝ። እኔ አባት ፈጣሪን እፈራለሁ ሆይ? ልጆቼ አባታቸውን ያፈቅራሉ ወይ? ቤቴ ልጆቹን ያምናል ወይ? ሚስቴ ባለቤቴ ቤቷን ትወዳለች ወይ? አፍ መፍቻችን እናትን ያከብራል ወይ? ትምህርታችን አፍ መፍቻችንን ያገለግላል ወይ? ይሄ ነው ትምህርት፣ አፍ መፍቻውን ማገልገል፣ አፍ መፍቻ እናትን ማክበር፣ እናት ቤቷን መውደድ፣ ቤት ልጁን ማመን፣ ልጆቹን ማመን፣ ልጆች አባታቸውን ማፍቀርና አባት ፈጣሪውን መፍራት አለ ወይ? ፈሪሃ እግዚአብሔር ሰው አለ ወይ? አሁን በእርግጥ ፍርሃታችንን እየፈራን ፈጣሪን እንፈራለን እንላለን እንጂ እኔ፣ አንተ፣ ማንም ሰው እዚህ ፈጣሪውን የሚፈራ የለም። ውሸት ነው። ማሳያ ልስጥህ። የኒኩለር ጦር መሳሪያ ጡንቻን እንፈራለን እንጂ ፈጣሪን እንፈራለን? ዛሬ የዶላር ብር ኃይል ይገዛናል እንጂ የእግዚአብሔር ቃል እውነት ይገዛናል? የምንሰራው የምንኖረው የህይወታችንን ይለውጥልናል የምንለው ፍቅርን ነው ወይስ ብርን ነው ዶላርን ነው? እንዲህ ተሰርቶብን ነው፣ ወደን አይደለም። ነገር ግን ብር አያስፈልግም ማለት አይደለም፣ ያገለግላል።
ንግግራችን በሙሉ በፍርሃት የታጨቀና እዚሁ ምድራዊ ቅዠት ዓለም ውስጥ ያለን ነው ማለት ነው።
አዎ፣ እዚሁ የቆሸሸ ነው።
አዎ፣ የቆሸሸ ነው። ህይወት የለውም፣ ህይወት አይዘራም። ሌላ ደግሞ ማለት ነው በዚህ ውስጥ ለምሳሌ እውነትን ይዘው ይመጡ አሉ። በንቃት ውስጥ ነው፣ በንቃተ ህሊናው ነው፣ በመለኮታዊ ንቃት ውስጥ ነው። ከዛ ጋር connection ያላቸው ሰዎች እውነትን ይዘው መጥተው ያንን እውነት ግን በንግግር ሲናገሩ የሚቀበላቸው የለም። ያ ማለት ሐሰቱን ከቅድም እንዳልኩት ማለት ነው እውነትና ሐሰትን መለየት አቅቶናል። ስለዚህ ብዙ ንግግሮች አሉ። ፕሮፌሰሩም ይናገራል፣ የተማረውም ይናገራል፣ ደብተራውም ይናገራል፣ የሃይማኖት መሪዎችም ይናገራሉ፣ ፖለቲከኞችም ይናገራሉ፣ አወቅን ባዮችም ይናገራሉ፣ even አላዋቂዎች የምንናገረው ብዙ አለ። ሁላችንም ተናጋሪ የለም። ስለዚህ የምንሰማውስ የቱን ለይተን ነው?
ከዚህ ጋር ተያይዞ አሁን ንግግሮች አሉ፣ ሁላችንም ተናጋሪ ነን፣ የሚሰማ ግን የለም። ስለዚህ ንግግራችን ለምንድን ነው የማይሰማው? መስማትስ ያለብን ለይተን መሆን የለበትም ወይ?
በጣም ጥሩ። አሁን ጥያቄ እንደጠየከኝ ጥያቄ ልጠይቅህ። እግዚአብሔር አሁን ነው ብለናል።
በትክክል።
እግዚአብሔር አሁን ነው ብቻ አላልንም። እግዚአብሔር ስራም ነው ብለናል። እግዚአብሔር ስራ ነው፣ እግዚአብሔር ፍቅር ነው፣ እግዚአብሔር አሁን ነው ካልን አንተ ከእግዚአብሔር ጋር መሆን መብት አለህ። በአንጻራዊም አንተ ከሴጣን ጋር መሆን ምርጫ አለህ። እግዚአብሔር ፍቅር፣ ስራ አሁን እንደሆነ እንዲሁ ሴጣንም ደግሞ ቁጥር፣ ወሬ እና አላፊ ነው ማለት ነው። ስለዚህ አንተ ከሴጣን ወሬ፣ ቁጥር፣ አላፊ ጋር ወይም ከእድሜ ጋር፣ ይሄ ዘላለም ነው፣ ያ እድሜ ነው፣ ቁጥር ነው። አዎ፣ አሁን ያ ደግሞ ምርጫ አለ፣ ይሄ ደግሞ መብት አለ። ስለዚህ አንተ ከእግዚአብሔር ፍቅር ስራ ጋር አሁን ካለህ ወሬ ሴጣን ጋር እኮ ነው። ለምን ታወራለህ? ለምን አወራለሁ? መሞት አይደለም ወይ? በሴጣን ወሬ እየጠፋን አይደለም ወይ?
በዝምታ መግባባት
ስለዚህ ይህ ስማ ዝም በል። አዎ አዎ፣ መናገር የለብንም። አሁን እኔና አንተ በእግዚአብሔር ስራ ፍቅር አሁን ካለን ንግግር አያስፈልገንም። ከተናገርን አሁንም ካድን እኮ፣ ካወራን አሁንም ካድን፣ አሁንም ከካድን ዛሬን ዘጋን፣ ዛሬን ከዘጋን ነገን አፈረስን። ምክንያቱም ዛሬ ያልሰራነው ነገ አለ። ስለዚህ ስናወራ ትላንትን ነው ማለት ነው። ትላንት ትላንት ላይ ሆነናል ወይም ዝቅታ ላይ ሆነናል እያወራን ማለት ነው። ስለዚህ እየጠፋን እያጠፋን ነው ማለት ነው። በወሬ በወሬ ጠፍተን በወሬ እያጠፋን ነው ማለት ነው። ስለዚህ ወሬና ንግግር okay። አሁን አሉ እኮ እነሱ አያስፈልጉም ማለት አይደለም። እኛ ሰው ከፍታችን ስራ ነው፣ ዝቅታችን ወሬ ነው። ያ ሊያገለግለን እንጂ ሊገዛን አይገባም። ያ መነሻችን ነው፣ ይሄ ደግሞ መድረሻችን ነው። ስለዚህ መረጃና አቅጣጫ ለመጠቆም okay፣ አጭር ቁጥብ ንግግር፣ አጭር ቁጥብ ንግግር ከጥበብ የተቀዳ እውቀት። ስለዚህ በጥበብ ጥበብን ካየን እውቀትን ከሰማን በቂያችን ነው። እኛ ግን ዝም ብለን ስናወራ በወሬ እንጠፋለን፣ እናጠፋለን፣ እንጠፋፋለን፣ እናስራለን፣ እንተሳሰራለን ማለት ነው። ስለዚህ የማያስፈልግ አንዳች ነገር የለም። ሁሉም ነገር ያስፈልጋል። እዚህ ጋር የሚያስፈራን ነገር የለም። ይሄ 666 አውሬ እንዲህ የምንለው እንዲህ የተሞላ ነውን የምናስተጋባ በፍርሃት ፍርሃታችንን ፈርተን ነው። Okay፣ ምንም መጥፎ የሚባል ነገር የለም። መጥፎውን ደግሞ ቢኖር እንኳን ወደ ጥሩ የመለወጥ ጥበብ አለ፣ ኃይል አለን። ስለዚህ እውነተኛ ኃይላችንን እውነተኛ ጥበባችንን መፈለግ እኔ የኔ ፋንታ ነው፣ አንተ ያንተ ፋንታ ነው፣ እሷ የእሷ ፋንታ ነው፣ ሁላችንም። ምክንያቱም ራሳችንን
ስለዚህ
ለማዳን የራሳችንን ራስ መፈለግ አለብን። የራሳችን ራስ እግዚአብሔር ነው፣ ራሳችን ሴጣን ነው። አየህ፣ የራሳችን ራስ እግዚአብሔር ነው፣ ራሳችን ሴጣን ነው። በራሳችን ራስ እግዚአብሔርና በራሳችን ሴጣን መሃል ራሳችን አለን ማለት ነው። ስለዚህ ራሳችን ከራሳችን ለማዳን ወደ ራሳችን ራስ መሄድ አለብን። ምን ማለት ነው? እኔስ ከሴጣን ለመዳን ወደ እግዚአብሔር መሄድ አለብኝ ማለት ነው። እግዚአብሔር ንቃተ ሕሊናዬ ነው። ሴጣን ስሌተ ስሜቴ ነው። እኔ አንጎል ነኝ ማለት ነው። በተጠያቂነት ሚዛን የምጠብቅ፣ የማሰላስል፣ የምመሰጥ ማለት ነኝ። ስለዚህ ወደ ከፍታም ወደ ዝቅታም መውረድ መመላለስ እችላለሁ።
ስለዚህ እርስዎ ሲናገሩ የእርስዎን ንግግር እኔ በውስጥ መስማት
የለብህም፣ ወደ ውስጥ ማየት አለብህ እንጂ ልትሰማው አይደለም የምናገርህ። ልትሰማኝ ከሆነ እኔም ስህተት ነኝ፣ አንተም ስህተት ነህ። ምክንያቱም መስማት የለብህም። መስማት ያለብህ ከጥበብ ካየኸው እውቀት ነው የምትሰማው፣ ከጥበብ። እና እውቀት ሁለት ነው ምንጩ። አንዱ ከጥበብ ቃል ነው፣ ሌላው ከፍልስፍና ቋንቋ ነው። የፍልስፍና ቋንቋ እውቀትህ የተበረዘ ነው። የጥበብ ቃል እውቀትህ ግን የለማ ነው።
ስለዚህ ሀሳባውያንና ቁስ አካላውያን አሉ።
አሉ።
ስለዚህ እነዚህን መለየት አለብን። የእነዚህን ንግግር
አይ፣ መለየት ሳይሆን ገዢው የሐሳባዊ ቃል ገዢ ሆኖ የቁስ አካላዊ ቋንቋ አገልጋይ መሆን አለበት። አየህ፣ ስለዚህ ሁሉም ነገር ሁሉም ያስፈልጋሉ።
ከሀሳባዊ ወደ ቁሳዊ መምጣት አለበት።
ከሀሳባዊ ነው ወደ ቁሳዊ።
ያ ሲመጣ ያገለግለኛል ማለት
ይሄን በግልጽ ሰዎች በሚረዱት እንሂድ። አሁን ሳይንስ ስንል ጽንሰ ሀሳብ ነው አይደለም? Idea ነው አይደለም? ፍልስፍና ስንል theory ነው አይደለም? እና ያለ ሳይንስ idea የፍልስፍና theory አለ ወይ? አየህ፣ እና የፍልስፍና በራሱ ጥያቄ ነው። ሳይንስ በራሱ መልስ ነው። ስለዚህ ፍልስፍና ይጠይቃል፣ ሳይንስ ይመልሳል። ሳይንስ የሚመልሰው በተግባር ነው። አዎ፣ በተግባር ነው። ፍልስፍና የሚጠይቀው በንግግር ነው። ሳይንስ የሚመልሰው በተግባር ነው። ስለዚህ መሆንና መምሰል።
ስለዚህ ከመሆን ወደ መምሰል መምሰል ያገለግለናል ማለት ነው።
ወደ መምሰል። ያገለግለናል።
ስለዚህ ከቃል የመጣ
ወደ ቋንቋ።
ቋንቋ ሲመጣ ያ ቋንቋ ያገለግለናል ማለት ነው።
ቃል መሆን ነው፣ ቋንቋ መምሰል ነው። ቋንቋ አገልጋይ ነው፣ ቃል ገዢ ነው።
ገዢ።
አሁን እኮ ቃልና ቋንቋን እንኳን ለይተን አናውቅም። ቋንቋ ግዑዝ ነው።
አሁን ስለዚህ
ቃል ግዕዝ ነው። አሁን ግዕዝ የግሪክ ቋንቋ ይሉሃል ሳይገባቸው የተሞሉትን ሲያስተጋቡ። ግዕዝ ስላሴ ነው። ወንጌል ኢየሱስ ነው። መዝሙር ዳዊት ነው። ኦሪት ሙሴ ነው። ግዑዝ ፈርዖን ነው። አልፋ ሴጣን ነው። ኦሜጋ እግዚአብሔር ነው። ሁሉም በእግዚአብሔር ውስጥ፣ በአሁን ውስጥ፣ በፍቅር ውስጥ አሉ ማለት ነው። ስለዚህ እግዚአብሔር ቅዱስ፣ ስላሴ ቀዳሽ፣ ኢየሱስ አስቀዳሽ፣ ዳዊት ተቀዳሽ፣ ሙሴ አልቦ፣ አየህ፣ ፈርዖን አርካሽ፣ ሴጣን እርኩስ።
በጣም ጥሩ ነው።
እሺ፣ ለዛሬ
ለዛሬ በጣም ደስ የሚል
በሚቀጥለው ጊዜ እስክንገናኝ ሰላም ቆዩ። ጥያቄ ካላችሁ ጥያቄያችሁን ላኩልን። እናመሰግናለን።